Story ን በዚህ መልኩ define ካረግን ቀጣይ ደግሞ የሚመጣው why are we drawn to the story? Because story creates an emotional connection. We can get deeper understanding of other people experience. Deep የሆነ understanding ለማግኘት እና emotional connection create ስለሚያደርግ ነው የምንሳበው፣ የምንመሰጠው የሚል ጥቅል የሆነ ምላሾች ይነሳሉ። ታዲያ ይህ ጥያቄ ለጸሐፊ ብቻ ወይንም ለአንድ ለ audience ብቻ የሚተው አይደለም። በጋራ understand ልናውቀው የሚገባ ጉዳይ ነው። እኛም እንደ ጸሐፊ እንደ audience ም ለምን በታሪኩ ተመሰጥን? አንድ ታሪክ ለመናገር የፈለግንበት ምክንያት ምን እንደሆነ ማወቅ ያስፈልጋል እንደ ጸሐፊ። እንደዚሁም አንድ ታሪክ ለምን እንደመሰጠን ከሌሎች ተመልካቾች፣ ከ ordinary ተመልካችና አንባቢ በተለየ መልኩ እንደ ጸሐፊ አንድን ታሪክ በምን ምክንያት እንደወደድነው ማወቅና መመርመር ያስፈልጋል ማለት ነው። So ድርሰት ስናነብም ሆነ ፊልም ስናይ consultant ኦች በሚያዩት መንገድ በጥልቀት መመርመር እንዳለብን ይመከራል ማለት ነው። ስለዚህ እንደ audience ም እንደ ደራሲም በአንድ ታሪክ መማረክ፣ መመሰጥ ወይንም መሳብ ምክንያት የሚሆኑ ነገሮች የጋራ ናቸው ማለት ነው። ምንድናቸው የሚለውን መለየት ለእኛ ለጸሐፊ ደግሞ በጣም አስፈላጊ ነገር። ከሁሉም በፊት እንደ ጸሐፊ አሳማኝ ታሪክ ሊኖረን ይገባል። ታሪክ ሲባል idea አይደለም፣ journey ነው። Character journey ነው። So በዛ character ውስጥ ነው የኛ idea። ምናልባት idea ችን ጭብጥ ሊሆን ይችላል እንጂ ታሪክ ሊሆን አይችልም። So አሳማኝ ታሪክ በ character journey የሚገለጽ ሊኖረን ይገባል። አሳማኝ ታሪክ ሲሆን ከ audience ጋር በ emotional level resonate ያደርጋል ማለት ቁርኝት ያደርጋል። ይህም የገጸ ባህሪቱን struggle ኦችን፣ ድል ካለ ድሎችን፣ ለውጥ ካለ ለውጦችን እንድንረዳ ያስችላል። ይህ emotional connection empathy ን፣ ሐዘን፣ ደስታን ያሳያል ወይንም ያነሳሳል ወይንም emotion እነዚህ ስሜቶችን evoke የማድረግ አቅም አለው ማለት ነው። ይህም በታሪክ እንድንሳብ እንድንመሰጥ የሚያደርገን ዋና ጉዳይ ነው ማለት ነው። ሁለተኛው identification እና relatability ነው። ወይንም የልምዶቻችን የህይወቶቻችን ገጽታዎች በአንድ ገጸ ባህሪ ውስጥ፣ በአንድ ታሪክ ገጸ ባህሪ ውስጥ፣ አንድ እዛ ታሪክ ውስጥ ያለ ገጸ ባህሪ ወይንም ጭብጥ ውስጥ ሲንጸባረቁ ስናይ sense of connection እና identification ይሰማናል። በ introduction lesson ላይ እንዳነሳነው relatable የሆነ characters እና universal themes ሲኖረው ታሪኩ ከራሳችን ህይወት ጋር የሚዛመድና ትርጉም ያለው እንዲሆን ያደርጉታል ማለት ነው። Relatable character ጠቀሜታውን አይተናል። Universal theme ም እንደዚሁ ፍቅር ምናምን ተብሎ የሚጠቀሱ ሁላችንም የምናውቃቸው theme ኦች እዛ ታሪክ ውስጥ መካተት መቻል አለባቸው። ሌላ in hidden ወይም በ subtext፣ በ symbolic እና በ metaphoric መግለጽ የምንፈልጋቸው ነገሮች conflict፣ character፣ internal እና external በሚለው ውስጥ internal ላይ የሚካተት የ character ኡን ውስጣዊ ማንነት የሚገለጽበት ሁኔታዎች ሲኖሩ እኛ ያሰብናቸውን ሀሳቦች ማካተት ይቻላሉ። ግን እንደ ጭብጥ ሁሉም ሰው የሚያውቀው፣ በተለይ ለመጀመሪያ ጸሐፊ፣ እንደ መጀመሪያ ደራሲ ሁሉም ሰው የሚያውቀው፣ ሁሉም ሰው ከራሱ ጋር የሚያቆራኘው ጭብጥ theme መመረጥ መቻል አለበት ማለት ነው። ሶስተኛው engagement እና entertainment ነው። ስለዚህ በአንድ ታሪክ የመመሰጡ የመሳቡ ምክንያት engage የሚያደርግ እና entertain የሚያደርግ ታሪክ ሲሆን ነው። በጥሩ ሁኔታ የተሰራ ታሪክ ትኩረታችንን የመማረክ ኃይል አላቸው። እንዲሁም engaging በሆነ plot twist entertainment value ይሰጣል። የ surprise፣ የመገረም፣ የመሳብ ወይንም የደስታ ክስተቶች ሲኖሩት እኛም በጉጉት እንድንከታተል as audience ማለት ነው ያደርገናል ማለት ነው። So በአጠቃላይ በመሰረታዊነት ወደ አንድ ታሪክ የምንሳበው ስለ ውስጣዊ ፍላጎታችን ስለሚነግረን፣ connect፣ engage እንዲሁም አዲስ ነገር ስለሚያሳየን ነው። በዛ ታሪክ ውስጥ explore ስለሚያደርግ ነው። ስለዚህ በ emotional connection፣ በ relatable character፣ በ entertainment value ም ሆነ እውቀትን በማነቃቃት ማራኪ ታሪክ ስናይ ወይንም ለመንገርም ስናስብ ዘላቂ ስሜትን የመተውና የዕለት ተዕለት ህይወታችንን የማበልጸግ ኃይል ይኖራቸዋል ማለት ነው። So ደራሲዎች፣ ጸሐፊዎች ደግሞ በተለየ ሁኔታ በእነዚህም ይሁን በሌሎች ምክንያቶች አንድን ታሪክ ለመንገር ሲማረኩ፣ ሲሳቡ መሰረታዊ መነሻቸው ከዚህ የራቀ አይደለም ማለት ነው። ያ እንደ audience emotional connection፣ entertainment value and identification፣ relatability ሲሰማን እንሳባለን ካልን፣ ይሄ እንደ audience ከሆነ ይህንን ገልብጦ ደግሞ ለራሳችን እንደ ጸሐፊ ይህንን create ማድረጊያ መንገድ ማሰብ መቻል አለብን ማለት ነው። ዋነኛው ነገር personal connection ነው። ደራሲዎች አንድን ታሪክ ለመናገር ከሚያነሳሱን ነገሮች ውስጥ የግል የህይወት ተሞክሮና በዕለት ተዕለት እንቅስቃሴያችን ውስጥ ከሚታዩት፣ ከሚገጥመን ወይም ከሚገጥማቸው ተነስተው ከጭብጡ ወይም ከገጸ ባህሪው ጋር ብዙ ጊዜ personal የሆነ connection ሲሰማቸው ነው ድርሰቱን የሚጽፉት። ስለዚህ እኛም እንደ ጸሐፊ emotional connection ወይንም impact ወይንም emotion ላይ በማተኮር በተመልካቾች ላይ evoke ለማድረግ መሞከር ያስፈልጋል። ይህንን ስሜት ለመፍጠር መስራት መቻል አለብን ማለት ነው። Emotion ን create ማድረግ ነው የመጀመሪያው primary ስራችን የኛ እንደ ጸሐፊ። So ታሪኩ ከኛ ጋር በአንድም ይሁን በሌላ መልኩ personal connection ሲኖረው ነው ይህንን ነገር ማሳካት የምንችለው ማለት ነው። So personal connection ሲሰማን የመንገር፣ ይህን ታሪክ የማውጣት ስሜት ይኖራል። ያ ደግሞ በሰዎች ላይ connection ን፣ emotional connection ን፣ emotional ስሜትን create የማድረግ ኃይል አለው ማለት ነው። So ብዙውን ጊዜ በራሳችሁ ላይ የደረሰ ወይም የምታውቁትን ታሪክ ጻፉ የሚባለው ከዚህ አኳያ ነው። ከራሳችን ህይወት፣ ከስሜት ወይንም እምነት በመነሳት ከ personal experience ጋር በትክክል የተጋባ፣ የሚግባባ ታሪኮችን ስንፈጥር emotional connection የተባለው ነገር በ audience ላይ መፍጠር በጣም ቀላል መሆን ይቻላል፣ ወይንም ያንን ማሳካት ይቻላል ማለት ነው። የደራሲ ተግባር ለመግለጽ እንደሞከርኩት ወይንም ፍላጎቱ ትርፉ ራሱ emotional expression ነው። የራሱን emotion express ማድረግ ነው። በሚጽፈው ጽሁፍ ውስጥ የውስጡ emotion ን የመግለጽ አጋጣሚን ያገኛል። So በድርሰታቸው ስሜታቸውን፣ ፍርሃታቸውን፣ ፍላጎታቸውን በ technical በሆነ በፈጠራና በአስተማማኝ መንገድ እንዲገልጹ ይህ ስሜት ይህ በእነሱም ውስጥ በሰዎች ላይ የሚፈጥሩትም ነገር ያነሳሳቸዋል። ይህም ትልቅ አጋጣሚ የመፍጠር አቅም ይኖራል ማለት ነው እንደ writer። So ያንን ታሳቢ ማድረግ ያስፈልጋል። ጸሐፊዎች ከአንባቢዎቻቸው ጋር ወይንም ተመልካቾቻቸው ጋር በጥልቅ ግንኙነት ለመተሳሰር እንደ ደስታም በሉት፣ ሐዘን በሉት፣ ቁጣ ወይንም ተስፋ በዛ story ላይ በማሳየት ጠንካራ የሆነ emotion ን የሚቀሰቅሱ ታሪኮችን ያመጣሉ። So ያንን ማሰብ ያስፈልጋል ማለት ነው እንደ writer እኛ። ስለዚህ የደራሲ አንድን ታሪክ ለመናገር የመሳብና የመፈለግ መነሳሳቶች አንድ audience አንድን ታሪክ ለማየት ከሚሳብበት ምክንያት የራቀ አይደለም ማለት ነው። በነገራችን ላይ የአንድ ደራሲ አንድን ታሪክ የመናገር ፍላጎት አሁን በዚህ ብቻ የሚወሰን አይደለም። ይህ እንደ ተመልካችም እንደ ጸሐፊም በጋራ አንድ ታሪክ ለመናገርም ሆነ ለማየት መሳብ ምክንያት የሚሆኑ የጋራ ምክንያቶች ናቸው እንጂ ጸሐፊ ሆነን ስናስበው ሌሎች ብዙ ነገሮች አሉ። ለምሳሌ የሆነ impact የመፍጠር ፍላጎት ወይንም desire፣ የሆነ impact የማሳደር desire፣ የሆነ artistic vision፣ አዲስ ነገር ወይንም አዲስ idea ን explore የማድረግ ፍላጎት፣ ብዙ አይነት ሌሎች ሊሆን ይችላል። ብዙ አይነት ምክንያቶች አንድን ታሪክ ለመናገር ፍላጎት ሊያድርብን ወይንም እዛ ጸሐፊ ላይ ሊያድርበት ይችላል። ነገር ግን በተመልካች ወይንም በአንባቢ ጫማ ሆነን ማሰብ ስለሚገባ ተወዳጅነቱንም ለማምጣት፣ ተፈላጊነቱ የታሪካችን ተቀባይነት ለማምጣት ቢያንስ በጋራ የሚለውን ማየት ያስፈልጋል።
ከጸሐፊ አንጻር ይህንን ለማጠቃለል ጸሐፊዎች አንድን ታሪክ ለመናገር የሚስቡት፣ የሚሳቡት፣ የሚመሰጡት ከ individual passion፣ interest ወይንም መነሳሳት በተጨማሪ ከራሳቸው ጋር የሚፈጥሩት personal emotional connection ነው ማለት ነው። ያ ደግሞ የሚመጣው ከጭብጡ ወይንም ከገጸ ባህሪው ጋር ልዩ የሆነ የውስጥ ስሜት ቁርኝት ሲሰማቸው ነው። ይህ ደግሞ emotion ን በተመልካች ላይ evoke ለማድረግ ትልቅ አቅም ይኖረዋል ማለት ነው። So በድጋሚ የጸሐፊ የእኛ ዓላማ emotion ን በተመልካች ላይ መፍጠር ነው። ያንን create ማድረግ ነው። ለምን ይህንን ታሪክ መናገር ፈለግን ወይንም ለምን ወደድነው የሚለው ጉዳይ እንደ ተመልካችም ሆነ እንደ ጸሐፊ የጋራ ነገር አለው። ያንን በምንጽፍበት ጊዜ ታሳቢ መደረግ አለበት ለማለት ነው። ለዛሬ ይህን ይመስላል። መልካም ቆይታ።